ጤና ይስጥልን። ይህ ኢትዮ ፕላስ ነው። የእስራኤል ፕሬዝዳንት እንዲሆን ተጠይቆ የነበረው ታዋቂው የፊዚክስ ሊቅ አልበርት አንስታይን ሩሲያ ውስጥ የተወለደው ብሪታንያዊ ቻይም ዌይዝማን ከ1847 እስከ 1952 በዓለም አቀፍ ደረጃ ታዋቂ የሆነ የባዮኬሚስትሪ ሊቅ ነበር። የእሱ ግኝት በአውሮፓውያኑ በ1910ዎች ውስጥ ስትራቴጂካዊ ወታደራዊ አገልግሎት ለነበረው የአሴቶን ምርት በጣም ወሳኝ ነበር። በአንደኛው የዓለም ጦርነት ወቅት በዩናይትድ ኪንግደም በሰፊው ጥቅም ላይ የዋለውን ፈንጂ ለማምረትም አገልግሏል። የዊዝማን የፖለቲካ ሕይወትም የበለጠ ልዩ ነበር። በ19ኛው መቶ ክፍለ ዘመን መገባደጃ ላይ ብቅ ያለውና በፍልስጤም የአይሁድ መንግስት መመስረትን የሚደግፍ ብሔራዊ ንቅናቄ የጽዮናዊነት መሪዎች መካከል አንዱ ነበር። በአውሮፓውያኑ 1947 ከሆሎኮስት አስከፊ እልቂት በኋላ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በብሪታንያ አገዛዝ ስር የነበረችውን ፍልስጤምን በሁለት ግዛቶች እንድትከፈል ውሳኔ አሳለፈ። ምንም እንኳን ከ140 በላይ አገራት ፍልስጤምን እንደ አገር እውቅና ቢሰጧትም እስካሁን ድረስ ግን አገር ሆና አልተመሰረተችም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚቀጥለው የመስከረም ወር በሚካሄድበት ወቅት አንዳንድ አገራት ለፍልስጤም መንግስት እውቅና እንደሚሰጡ በመናገራቸው ይህ ቁጥር ይጨምራል ተብሎ ይጠበቃል። በአንጻሩ እስራኤል በአውሮፓውያኑ 1948 ነፃነቷን ያወጀች ሲሆን በ1949 ዌዝማን ለጽዮናዊነት ዓላማ ለነበረው ቁርጠኝነትና ተሳትፎ የአዲሲቷ አገር ፕሬዝዳንት ሆኖ ተመረጠ። እስራኤል ፓርላሜንታዊ ስርዓትን ስለምትከተልና ጠቅላይ ሚኒስትሩ የአገሪቱን ስልጣን በበላይነት ስለሚይዝ የተሰጠው ስልጣን ከውሳኔ ሰጭነት ይልቅ የበለጠ ተምሳሌታዊ ነበር። ዌዝማን በ77 ዓመቱ በአውሮፓውያኑ 1952 ሲሞት አዲሲቷ አገር እስራኤል ሌላ ፕሬዝዳንት ያስፈልጋታል። የአገሪቱ የውጭ ጉዳይ ሚኒስቴር ለቦታው ይመጥናሉ ያላቸውን ታዋቂና ወደ እስራኤል ስደተኞች እንዲመጡ የሚያበረታቱ አይሁዶችን ስም ዘረዘረ። የጠቅላይ ሚኒስትር ዴቪድ ቤንጎሪዮን መንግስት ወዲያውኑ በጣም ታዋቂ በሆነው ሳይንቲስት ላይ አይኑን በማሳረፍ ለፕሬዝዳንትነት ሹመት አጨው። በዩናይትድ ስቴትስ የእስራኤል አምባሳደር አባ ኢባን ለእስራኤል ፕሬዝዳንትነት የታጨውን አልበርት አንስታይንን እንዲያነጋግር ተደረገ። ጀርመናዊው የፊዚክስ ሊቅ አዶልፍ ሂትለር ስልጣን በያዘበትና በአገሪቱ የአይሁዶች ስደት ከጀመረበት ከ1933 ጀምሮ በአሜሪካ ውስጥ ይኖርም ነበር። ኢባን የእስራኤልን ጠቅላይ ሚኒስትር ዴቪድ ቤን ጎሪዮንን ወክሎ ለአንስታይን ደብዳቤ ጻፈ። እስራኤል በመልክዓ ምድራዊ ሁኔታዋ ትንሽ ግዛት ነች ይላል በደብዳቤው። አክሎም ነገር ግን የአይሁድ ሕዝቦች ጥንትም ሆነ ዛሬም ጥልቅ መንፈሳዊና ባህላዊ ማንነታቸውን በልባቸውና በአእምሯቸው ስለመሰረቱ ታላቅ ነገርን ሊያሳኩ ይችላሉ ይላል። አምባሳደሩ በተጨማሪም አንስታይን የሳይንስ ሙያውን መተው እንደሌለበት አጽንኦት ሰጥቷል። ነገር ግን ከሚኖርበትና የሚያስተምርበት ዩኒቨርሲቲ ከሚገኝበት ከኒው ጀርሲ ወደ እስራኤል መሄድ ይኖርበታል። በወቅቱ የ73 ዓመት አዛውንት የነበረው አንስታይን ምላሽ የሰጠው በበዛ ትህትና ነበር። ምንም እንኳን በግብዣው የተደሰተ ቢመስልም ጥሪውን ተቀብሎ መሄድ አልፈለገም። በኢየሩሳሌም በሚገኘው የሂብሩ ዩኒቨርሲቲ የአንስታይን መዝገብ ቤት ኃላፊ የሆኑት ዘየቭ የፊዚክስ ሊቃውንት ደብዳቤዎችንና የግል ፎቶግራፎችን በያዘው አንስታይን Scrapbook በተሰኘው መጽሐፍ ላይ ስለሰጠው ምላሽ አስፍሯል። ታዋቂው ሊቅ አንስታይን እስራኤልን በፕሬዝዳንትነት ስልጣን እንዲይዝ የቀረበለትን ጥያቄ ለቦታው የሚያስፈልጉ ክህሎቶች እንደሌሉት በመግለጽ ውድቅ ማድረጉን አስፍሯል። አንስታይን የእስራኤል መንግስት ባቀረበልኝ ግብዣም የላቀ ደስታ ተሰምቶኛል፣ በተመሳሳይ ጊዜ ደግሞ መቀበል ባለመቻሌ አዝኛለሁ፣ አፍራለሁም ሲል መለሰም። በሕይወቴ በሙሉ ተጨባጭ ጉዳዮች ላይ አተኩሬ ሰርቻለሁ። ስለዚህ ከሰዎች ጋር በትክክል የመገናኘትና ኃላፊነት በሚጠይቁ ቦታዎች ላይ ለመስራት ተፈጥሯዊ ችሎታና ልምድ የለኝም። በእነዚህ ምክንያቶች ብቻ በዚህ ከፍተኛ የስልጣን ቦታ ኃላፊነቴን ለመወጣት ብቁ አይደለሁም። በዓለም ሀገራት መካከል ያለንን አደገኛ ቦታ ሙሉ በሙሉ ካወቅኩበት ጊዜ ጀምሮ ከአይሁዶች ጋር ያለኝ ግንኙነት በጣም ጠንካራ ትስስር ያለው በመሆኑ በሚፈጸሙት ሁኔታዎች የበለጠ ተበሳጭቻለሁ። በሳይንቲስቱ ላይ በርካታ መጽሐፎች የጻፈችው አሊስ ካላፕሪስ እንዳለችው ከሆነም ጠቅላይ ሚኒስትር ቤንጎሪዮን እምቢ በማለቱ እፎይታ ተሰምቷቸዋል። በአንስታይን ኢንሳይክሎፒዲያ ላይ ከህሊናው ጋር የሚቃረኑ ፖሊሲዎችን በተመለከተ አንስታይን ባለው ግልጸኝነት የተነሳ ፈርቼ ነበር ሲሉ ጽፏል። አንስታይን ስልጣኑን አልተቀበለም ማለት ለእስራኤል ፖለቲካ ደንታቢስ ነበር ማለት አይደለም።
እንዲያውም በተቃራኒው ነው። የታሪክ ባለሙያው ማይክል ጌሄርማን አንስታይን የጽዮናዊነት እንቅስቃሴ አባል ነበር። ከ1921 ጀምሮ ከዊዝምን ጋር የጠበቀ ግንኙነት ነበረው። የጽዮናዊነትን ግራ ክንፍ በመወከል በፍልስጤም ላሉ አረቦችና አይሁዶች ብሔራዊ መብት የሚሰጥ የሁለትዮሽ መንግስት መፈጠርን የሚደግፍ ነው በማለት ያብራራሉ። አሁንም የአንስታይን የደብዳቤ ልውውጥ ይህንን እንድንረዳ ያግዘናል። በአውሮፓውያኑ 1947 ከህንድ ነጻነት በኋላ ሳይንቲስቱ ለአዲሱ የሀገሪቱ ጠቅላይ ሚኒስትር ኔሄሩ ደብዳቤ ጻፈም። የህንድ ስኬትን አድንቆ በጽዮናዊነት ላይ ያለውን አቋም የጽዮናውያንን ጉዳይ ተቀብያለሁ፣ ምክንያቱ ደግሞ ግልጽ የሆነ ስህተትን ለማስከተል መንገድ ስላየው ነው ሲል በግልጽ ተናግሯል። በሚቀጥለው ዓመት እስራኤል ስትመሰረት ሳይንቲስቱም ከብዙ አስርት ዓመታት የጽዮናውያን ትግል በኋላ እርካታ ተሰምቶት ሊሆንም ይችላል። ነገር ግን ይበልጥ አክራሪ በሆነው የእስራኤል ሕዝብ የሚፈጸመውን በደል አውግዟል። በ1948 መገባደጃ ላይ እሱና ሌሎች የአይሁድ ምሁራን ፖለቲከኛ ሜናሂም ቤጊን ወደ ሀገሪቱ ያደረጉትን ጉብኝት በመተቸት ለኒውዮርክ ታይምስ ግልጽ ደብዳቤ ጽፈው ነበር። ቤጊን በቅድመ እስራኤል ዘመን ፍልስጤማውያንና እንግሊዛውያን ላይ በሚፈጸመው የሽብር ጥቃቶች የሚታወቀው ኢርጉን የተባለው የጽዮናውያን ደጋፊ ድርጅት መሪ ነበር። በዚያው ዓመት የኢርጉን ቡድን በኢየሩሳሌም አቅራቢያ በምትገኘው የዴይር ያሲን መንደር ከ100 የሚበልጡ የፍልስጤም ሰላማዊ ወንዶችን፣ ሴቶችንና ህጻናትን ጨፈጨፈ። ብዙም ሳይቆይ ድርጅቱ ሄሩት ማለትም በዕብራይስጥ ቋንቋ ነጻነት የሚል አዲስ ፓርቲ አቋቋመ። አንስታይን ለኒውዮርክ ታይምስ በጻፈው ደብዳቤ ላይ የዚህ ፓርቲ መሪ ሜናሂም ቤጊን ወደ አሜሪካ ያደረገው ጉብኝት በእስራኤል በሚካሄደው ምርጫ የአሜሪካን ድጋፍ እንደሚያገኝ በመገመት የተሰላ መሆኑ ግልጽ ነው። ደብዳቤውን የጻፉት ምሁራን በመጀመሪያው አንቀጽ ላይ ስለ ሄሩት ፓርቲ ያላቸውን አመለካከት በግልጽ አስቀምጧል። በአደረጃጀቱ፣ በአሰራሩ፣ በፖለቲካዊ ፍልስፍናውና በማህበራዊ ጉዳዮች ላይ ለናዚና ለፋሽስት ፓርቲዎች ይቀርባል። በ2024 የብራዚል የግራ ክንፍ ፖለቲካ ደጋፊዎች የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ እስራኤል በጋዛ ሰርጥ ከሐማስ ጋር የምታካሄደውን ጦርነት ከሆሎኮስት ጋር ካነጻጸሩ በኋላ ይህንን ደብዳቤ በማህበራዊ ሚዲያዎቻቸው ላይ ለቀውታል። ደብዳቤው ከአውድ ውጭ ጥቅም ላይ ሲውል ሳይንቲስቱ የእስራኤል ተቃዋሚ መሆኑን ሊጠቁም ይችላል። ከሁሉም በላይ ብሔርተኝነት ይጠላ፣ እንዲሁም ዓለም አቀፋዊነትን ይደግፍ ነበር። ይህም ሁልጊዜ ለጽዮናዊነቱና ለእስራኤል ያለውን አቋም ላይ እንደ ልጓም በመሆን ያገለግለው እንደነበርም ይነገራል። በ1952 የአገሪቱ ፕሬዝዳንት እንዲሆን የተጋበዘው አንስታይን ነበር። የታሪክ ባለሙያው ጌሄርማን ከ1948 እስከ 1949 እስራኤል ከአረብ ሊግ ጋር ተዋግታ ለወደፊቷ ፍልስጤም የታቀደውን መሬት መውሰዷን በመጥቀስም ዓላማው ከጥቂት ዓመታት በፊት ከደም አፋሳሽ ጦርነት ውስጥ ለወጣችው ለአዲሲቷ አገር ዓለም አቀፍ እውቅና ማግኘት ይሆናልም ይላሉ።